ክርስቶስ ስም እናመሰግንሃለን። ስለሆነለት መልካም ነገር ጌታ ሆይ፣ ከአንተ ስለሆነለት መልካም ነገር፣ ከአርያም ጌታ ሆይ፣ ከአንተ ስለሆነለት መልካም ነገር ስምህ እየተባረከ ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ ለወንድማችን ተስማምተን እንጸልያለን። እግዚአብሔር ሆይ፣ በእውነት በውስጡ ያስቀመጥከው መልካም ነገር ጌታ ሆይ፣ የተቀጣጠለው በውስጡ ያለው ነገር ጌታ ሆይ፣ አንተን የመፈለግ ጉዳይ እግዚአብሔር አባቶ ሌሎች መዳን እንዲችሉ ደግሞ እግዚአብሔር አባቶ በውስጡ ስላስቀመጥከው ስለዚህ ስለከበረ የወንጌል ነገር ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ፣ በእውነት ይሄ ሁሉ የሆነው ከአንተ የተነሳ ነው። አሁንም ጌታ ሆይ፣ ይህንን መወጣት የሚችለው ጌታ ሆይ ከአንተ ጸጋ የተነሳ ነው። በጌታ በኢየሱስ ክርስቶስ ስም ጸጋ ይብዛለት። እግዚአብሔር አባቶ ሌሎችን መድረስ የሚችልበት፣ እግዚአብሔር አባቶ ለቤተሰቦቹ መዳን ምክንያት የሚሆንበት፣ ለሌሎች መዳን ምክንያት እንዲሆን እግዚአብሔር አባቶ አንተ አብረህ እንድትወጣ በኢየሱስ ስም እንጸልያለን። ጌታ ሆይ አንደበት እንድትሆነው እንጸልያለን። እግዚአብሔር አባቶ ሞገስ እንድትሆነው እንጸልያለን። ጌታ ሆይ፣ በሄደበት ቦታ ሁሉ ጌታ ሆይ በሆነ ይህን እውነት ጌታ ሆይ መናገር የሚችልበት ይህንን ድፍረት በውስጡ ስላስቀመጥክ፣ ይህ ድፍረት ደግሞ እግዚአብሔር ሆይ ከአንተ የተነሳ ጌታ ሆይ በማስተዋል በጥበብ የሚናገረው ነገር ሁሉ እግዚአብሔር አባት ሆይ አንተ እንድታዘጋጅ ሁለመናውን ለአንተ አሳልፈን ሰጠን። ጌታ ሆይ፣ በዚህ ያለውን ቆይታ ጨርሶ ይሄዳልና በሚሄድበት ቦታ ሁሉ እግዚአብሔር አባት ሆይ አንተ ጌታ ሆይ እንድታወርሰው በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ፣ በሚሄድበት ቤተ ክርስቲያን እግዚአብሔር አባት ሆይ በረከት እንዲሆን፣ ጌታ ሆይ በእውነት ለሌሎች ጌታ ሆይ አቤቱ መዳን ምክንያት እንዲሆን በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ ዘመኑ የተባረከ ይሁን። መውጣት መግባቱ ሁሉ የተባረከ ይሁን። አንተ ያገኘኸው እውነትን የገለጥክለት አባታችን አምላካችን ጋሻ መከታችን ነህና እግዚአብሔር አባት ሆይ ይህን ገልጠለታልና ጌታው ዘመኑ ጌታው በቤት ይለቅ። እግዚአብሔር አባት ሆይ ከክፉ የተጠበቀ ይሁን። እግዚአብሔር ሆይ በእውነት ደግሞ ይሄንን መልካም ነገር አይቶ ደግሞ ሊዋጋ የሚፈልግ ከቅርብም ከሩቅም የሚላክ በሰማይ በምድር ያለ ክፉ በስምህ ስልጣን የታሰረ እንደሆነ እንጸልያለን። በጌታ በኢየሱስ ክርስቶስ እቅድና ስራ ሁሉ የፈረሰ ይሁን። ይህንን ወንድም ጌታ ሊያገኘው የሚዞር ክፉ ይወጋ። በጌታ በኢየሱስ ክርስቶስ እቅድ ስራ ሁሉ ጌታ የተወጋ ይሁን፣ የፈረሰ ይሁን። ምንም አይነት ክፋት ስራ በሱ ላይ እንዳይሰራ እንጸልያለን። ጌታ ሆይ ከልለው፣ አንተ ጠብቀው። እግዚአብሔር አባቶ ቀድመህ ውጣ። እግዚአብሔር አባቶ አንተ ከኋላ ተከተለው። ዙሪያውን እግዚአብሔር አባቶ ከአንተ የተነሳ የተጠበቀ ይሁን። ጌታ ሆይ እንግዲህ እኛ አሳልፈን ለአንተ ሰጠን። በሚሄድበት ቦታ ሁሉ እግዚአብሔር አባቶ ከእሱ ጋር ስለምትሆን ስለምትረዳው፣ ደግሞም ጌታ ሆይ ከዚህ የተነሳ ደግሞ ለወደፊት በሚሰማ ምስክርነት ስለሚኖር ስምህ እየተባረከ ይሁን። እግዚአብሔር አባታችንን አምላካችንን ስለሰማን ተባረክ። በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን አሜን።
ክብር ለኢየሱስ ይሁን። ጌታ እጅግ መልካም ነው። ሰዓታችሁን ይቅርታ፣ ያው important ጉዳዮች ስለሆነ ነው የወሰድነው። አሁን ደግሞ ቀጥታ ወደ ቃል የምንሄድበት ጊዜ ነው። እህታችን እትዬ ፍቅርተ ወደዚህ ጋብዛለሁ።
ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ደስ ይላል አይደል? ክብሩ ይስፋ። በእግዚአብሔር ቃል ዛሬ ላካፍላችሁ ያሰብኩት ሰዓቱ እንግዲህ ሄዷል። በተቻለ መጠን አሳጥረዋለሁ። ባለፈው እንዳልኳችሁ እዛ ውስጥ ነኝ ያለሁት፣ መሀሌ ውስጥ አልወጣሁም። ከዛ ነው ማካፈላችሁ። እንደውም እመለሳለሁ ብዬ አልተመለስኩም። ትዝ ይላችሁ ከሆነ ዕብራውያንን ጀምሬ አንብቤ ወደዚህ እመለሳለሁ በኋላ ብያችሁ እዛው መሀሌ ላይ ቀረሁ እና ይሰማል። የእጅን ብታገኙልኝ ደግሞ ደስ ይለኛል ከተቻለ፣ ካልተቻለም እንግዲህ ያኛውም እንኳን ቢሆን የለም መሰለኝ ዮናስ።
ዕብራውያን ምዕራፍ 9 እናወጣለን። በጌታ ስም አነበዋለሁ። ዕብራውያን ምዕራፍ 9። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና፣ በእርሷም ቅድስት የምትባል ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። ሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለተኛዋም የወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳንም ጽላት ነበሩ። በላይዋም ማስተሰሪያ የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልናገር አሁን አልችልም። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚቀርበውን ደም ሳይዝ አይገባም። ፊተኛይቱ ድንኳን በዚህ ገና ሳለች፣ ቆማ ሳለች ወደ ቅድስቲቱ የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም የአሁኑ ጊዜ ምሳሌ ነው ይላል እና ምሳሌ እንደተሰጠን ጊዜው ግን የአሁኑ ጊዜ እንደሆነ ባለፈው እንዳልኳችሁ ነው። እና ዛሬም ወደ ውስጠኛው እንግባ ነው መልእክቴ። ባለፈውም ወደ ሁለተኛው እንሻገር ነበር፣ ተመሳሳይ ነው። ምክንያቱም እሱ ያለው በውስጠኛው ክፍል ስለሆነ እና የመጀመሪያይቱ ክፍል በየዕለቱ ያገለግሉባት ነበረ። ሁለተኛው ጋር ግን በዓመት አንዴ፣ አይሰማም አይደል? በዓመት አንዴ ብቻ ነው የሚገባበት። ያው ጌታ ኢየሱስ አንዴና ለመጨረሻ ጊዜ እዛ ውስጥ ገባ። ስለዚህ እኛንም ይዞን ነው የገባው። ክፍት ስለሆነ እዛ ውስጥ ለመግባት እንችላለን ማለት ነው። ወደ ሰማያዊቱ አገልግሎታችን እንደዛ እንደሚሆንና እዚህ ውስጥ ሶስት ነገሮች አሉ። ባለፈው ጊዜ እመለስበታለሁ ብዬ ያልተመለስኩት ምን ምን እንደሆኑ ሶስት ነገሮች። አንደኛው የወርቅ ማዕጠንት የሚለው ነው። ሁለተኛው ደግሞ መና፣ የተሰወረ መና፣ ሶስተኛው የአሮን በትር የሚለው ነው። እና እነዚህ በጣም ሰፊ ነገሮች ናቸው። አሁንም ሳየው አንዱን ብቻ ከዚህ ውስጥ ወስዳለሁ፣ ከጊዜው እጥረት የተነሳ ማለት ነው። እና የምናየው የአሮን በትር የሚለውን ይሆናል። ግን ከዛ በፊት ተያይዞ ስለነበረ ትዝ ይላችሁ ከሆነ መኃልየ ላይ ስለ ቤተ ክርስቲያንና ስለ ኢየሱስ ክርስቶስ ነው በሚል ነበር አይደል የጀመርኩት። አሁንም ያው ነው። ይሄኛው ከውስጥ ስላለ ነው። በዛው ሀሳብ ወደ መኃልየ እንሄዳለን እና አንድ ጥቅስ ከዛ ውስጥ እሄዳለሁ ከቆምኩበት ማለት ነው። ብዙ አልሄድም። መኃልየ እንሄዳለን። ትንሽ overview አደርገዋለሁ ሀሳቡን ለማያያዝ። ይቅርታ። በጌታ ስም አነበዋለሁ። ላንብበው ለማስታወስ ስለሚረዳ ከ4 ቁጥር አላልፍም። ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና፣ ዘይትህ መልካም መዓዛ አለው። ስምህ እንደሚፈስ ዘይት ነው፣ ስለዚህ ደናግል ወደዱህ። ሳበኝ፣ ከአንተም በኋላ እንሮጣለን። ንጉሡ ወደ ቤቱ አገባኝ፣ በአንተም ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወዱሃል። ባለፈው አይተነዋል። ያየነውን ትንሽ ለማስታወስ ያህል ከቁጥር 1 ላይ በአፉ መሳም ይሳመኝ የሚለው የእግዚአብሔር እስትንፋስ ማግኘት እንደሆነ፣ ውህደት እንደሆነ ነበረ። ቁጥር 2 ላይ ፍቅሩ ከወይን ጠጅ ወይም ከመንፈስ ቅዱስ የበለጠ ፍቅሩ እንደሚበልጥ፣ ጸጋ ስጦታዎችም በላይ በሚል ነበር አይደል? እና ዘይትህ ደግሞ መልካም ነው። የዘይት አሰራር በዘጸአት 30 ውስጥ እንዳለው አይተን ነበር። በዛ የተቀባ ዘይት እንደሆነ ነበር ያየነው፣ እንዲሁ ለማስታወስ። ከዛ ደግሞ ስሙ እንደሚፈስ አሜን። አዎ፣ ይሻላል። ትንሽ እንደዚህ ብታደርግልኝ። አዎ፣ አሁን ተስማምቶኛል። ተባረክ። የበፊቱም ጥሩ ነው። የተቻላትን አድርጋለች እና እሱ እንዳይወስድ ጌታ ይባርክሽ። እና ዘይትህ መልካም መዓዛ አለው የሚለውን አይተነዋል። ከዛ ስሙ እንደሚፈስ ዘይት ነው የሚለውን ነበረ። ደናግሎች እንደወደዱትና እነዛ ደናግሎች ደግሞ ኢየሱስን በሙሉ ልባቸው የሚከተሉ እንደሆኑ፣ እሱ በሚሄድበት ቦታ የሚሄዱ እንደሆኑ ነው ያየነው። ቁጥር 4 ላይ ሳበኝ ወደ የሚለውን አይተነዋል። ወደ እሱ መሳብ፣ እግዚአብሔር አብ ይስባል፣ ኢየሱስም ደግሞ ወደ እኔ ስባለሁ ብሏል። ወደ እሱ መሳብ እንዳለብንና እሱን እየተከተልን እንደ ተጎታች መኪና ብያቸዋለሁ፣ እየተከተልን እንድንሄድ ሙሉ ለሙሉ እሱ እንዲይዝ በሚል ነበር የተነጋገርነው። ከዛ ጋር ነው የምቀጥለው። እዚሁ ጥቅስ ላይ አልጨረስኩትም። ምንም ይላል? ሳበኝ፣ ከአንተም በኋላ እንሮጣለን። ንጉሱ ወደ ቤቱ አገባኝ፣ በአንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወዱሃል የሚለውን ነው የምናየው። ንጉሱ ወደ ቤቱ አገባኝ ትላለች አይደል? ጸሎት ነው ብያቸዋለሁ። ሳበኝ፣ ውሰደኝ፣ ሁሉ ነገር። እዚህ ጋር ግን ንጉሱ ወደ ቤቱ አገባኝ ትላለች እና የውስጠኛው ቤት መዝሙረ ዳዊት 19 ቁጥር 5 ላይ በእሱም ውስጥ የፀሐይ ድንኳን አደረገ፣ እሱም እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛም በመንገዱ ለመሮጥ ደስ ይለዋል ይላልና ከየት ነው ይወጣል የሚለው? ከእልፍኝ ይወጣል ይላል። እልፍኝ ማለት የውስጠኛ ክፍል ነው አይደል? በቤት ውስጥ ያለ ቤት ነው። በእኛ አባባል መኝታ ቤት ልበላችሁ መሰለኝ አይደለ? መኝታ ቤት ሁሉ ሰው አይገባም። ጓዳ፣ እሺ፣ ማማ ምረት ጌታ ይባርካት። ጓዳ ውስጥ ሁሉ ሰው አይገባም። በጓዳችሁ ውስጥ እና እንደዛ ይላል። ሌላ ደግሞ ሌላ ጥቅስ አልጨረስኩትም እንትኑን፣ አወጣጡ ከሰማይ ዳርቻ ነው ብሎ ከትኩሳቱ የሚሰወር የለም ይላል። ጌታ እንደሆነ ታያላችሁ አይደል? ከምድር ዳርቻ ሁሉ ይሞላል ጌታ ሲመጣ። እንደዛ የሚሞላ ሰው የለም። መዝሙር 45 ከቁጥር 14 እስከ 15 ደግሞ በኋላዋ ደናግሎች ለንጉሥ ይወሰዳሉ፣ ባልንጀሮቻቸው ወደ አንተ ይቀርባሉ፣ በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝ ያስገቧቸዋል ይላል። ስለዚህ እልፍኝን እንድናየው ነው እንግዲህ እልፍኝ የውስጠኛ ክፍል እንደሆነ። በመዝሙረ ዳዊት 91 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ጥላ ይለዋል አይደል? በእንግሊዘኛው the secret place ነው የሚለው። የውስጠኛ የ secret place ውስጥ እንዳለው ጌታ እሱን እንድናስበው ብዬ ነው እና ወደዛ እንዲመጡ ይጋብዛል። እና ቅድም እንዳልኳችሁ ቅዱሰ ቅዱሳን ውስጥ ያሉ ሶስቱ በውስጠኛው ክፍል ያሉ ናቸው፣ ማንም የማይደርስባቸው። የዕጣን ማጨሻው እንደውም እኛ ነን፣ ምክንያቱም የወርቅ ማጨሻ ነው የሚለው፣ አሁን አላጣቅሰውም። በሮሜ 9:20 ላይ እንዲሁ ነካ ላድርገው መሰለኝ። ምን የሚል አለ መሰላችሁ? ጭቃ ሰሪው ከአንዱ ጭቃ እንደወደደ ከፍሎ ያበጀዋል፣ ግማሹን ለክብር ግማሹን ለውርደት ያደርገዋል ይላል። እና እሱን ማን ነው ይሄንን ትሰራለህ ብሎ የሚለው ማን ነው ብሎ ይጠይቃል እዛ ላይ። እና ጭቃ ሰሪው እንግዲህ እግዚአብሔር እንደወደደው አድርጎ ይሰራል። ከአንዱ ጭቃ ስለሚል ከአንዱ ጭቃ ከአዳም ግማሹን ግምስ አድርጎ ነው የሚለው። ጥቅሱን አንብቡት፣ አሁን እንዳናወጣ ከጊዜው የተነሳ።
ግማሹን ለክብር ማንም የሚጠይቀው የለም። ስለዚህ ከዛ እኛን የክብር ዕቃ የመቅደሱ የውስጡ አደረገን። ስለዚህ ወርቁ ዕቃ ነን for sure አይደለም። ምክንያቱም በእግዚአብሔር ፊት የከበረው ያ ስለሆነ፣ ሌላውን ደግሞ ካልወደደ ማን ግድ ይለዋል ነው የሚለው። ግን ሁለተኛ ጢሞቴዎስ 20:21 ላይ በትልቅ ቤት ውስጥ የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ብቻ አይደለም። እኩሎቹ ለክብር እኩሌቶቹ ለውርደት ይሆናሉ ካለ በኋላ እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ይሆናል ይላል። ደግሞ ሁለተኛ ቢያነጻ ማለት ነው። እንደዛ ካነጹ እነሱም የክብር ዕቃ ሆነው በመቅደስ ውስጥ ይሄዳሉ ማለት ነው። እና ብዙ አለው ስለ ጸሎት፣ ወደዛ አልሄደውም። ሁለተኛው የተሰወረ ነው፣ ነካ ነው የማደርገው እና የመጨረሻውን ግን እናየዋለን በተሰጠን ጊዜ፣ ምክንያቱም ብዙ ስለሆነ ማለት ነው። እና በችኮላ የሚሆን ነገር አይደለም። አይምሮም አይዝም አይደል? የተወሰነ ነገር ነው መያዝ የምንችለው። የተሰወረ መና የሚለውን ደግሞ ሁለት ሁለት አለ ብያችሁ ነበር ባለፈው ጊዜ። የተሰወረ መና አለ፣ ያልተሰወረ መና አለ። መና በብሉይ ኪዳን እግዚአብሔር ያዘነበው ዝናብ ነው። በሁሉ ቦታ ይዘንብላቸው ነበረ እና ዘሁልቅ ውስጥ ነው የምናገኘው። ዘሁልቅ 16:4 ላይ በየቦታው የሚዘንብ ነገር ነው። ያንን ነበረ የሚበሉትና ጌታ ያንን ከራሱ ጋራ በዮሐንስ ወንጌል ምዕራፍ 6 ላይ ከራሱ ጋር ያወዳድራል። እንደዚህ ይላል። እንደውም እውነት እውነት እላችኋለሁ እንጀራ ከሰማይ የሰጣችሁ እግዚአብሔር እንጂ ሙሴ አይደለም ይላቸዋል። እና ይህ የእግዚአብሔር እንጀራ እኔ ነኝ ይላል። እዛ ቦታ የሕይወት እንጀራ እኔ ነኝ ከሚለው ጋራ ነው የሚያያይዘው። እና ያ መና እንደፈለጉት ያደርጉታል፣ ይቀቅሉታል፣ ይፈጩታል፣ እንጎቻ ያደርጉታል። መልኩም ይታወቃል። እንደ ድንብላል ዘር ነው ይላል። እንደገና ምንድን ነው የሚያደርጉት? ድርቀትም ያመጣል። ድርቀት አመጣብን ይላሉ። አንድ ጊዜ complain ሲያቀርቡ አይደለም ያሰልችቷቸው ማለት ነው። እንደዛ አይነት ነው። ብዙ ነው ስለዛ ያየሁት፣ ግን በአጭሩ ነው የምነግራችሁ። እና ያው የእግዚአብሔር ቃል ነው አይደለ? መና የወረደ የሚያበላቸው። ስለዚህ ከዛ መና ውስጥ ጌታ ሲያዛቸው ምን አላቸው? ያንኑ መና ነው፣ ሌላ መና አልዘነበም። ከዛ ግን ግማሹን ወስደው አንድ ኤፍ መስፈሪያ የሚሆን ያስቀምጡታል ውስጥ ማለት ነው። እና በመቅደስ ውስጥ እንደውም በድንኳኑ ምንድን ነው በታቦቱ ውስጥ ነው የሚሆነው። የተሰወረ መና የሚለው እሱ ነው። መናው ያው ሆኖ እያለ አሁን ግን ይሰውረዋል በዛ ውስጥ ማለት ነው። እና እነዚህ ሲያወዳድረው ይሄኛው መና በመቅደስ ውስጥ የሚገኝ ነው፣ የተሰወረ መና ይላል። ወደ አዲስ ኪዳን ስንመጣ ቆላስይስ 2 ውስጥ የጥበብ የእውቀት ሁሉ ነገር የተሰወረው በክርስቶስ ነው ይላልና ክርስቶስ እንደሆነ በሱ ውስጥ የተሰወረ እንደሆነ እኛ የምንበላው በሱ የተሰወረውን ነው በአዲስ ኪዳን። ስለዚህ ያንን መና እሰጠዋለሁኝ ነው የሚለው ጌታ። ያኛው መና ለሁሉ ሰው በየቦታው የሚለቀም ነው። እንዳልኳቸው የተለያየ ነገር አለ። የሰው ጉልበትም አለበት። ይፈጩት ነበር፣ ጉልበት ነው አይደል? ለዚህ ነው እንትኖቹን ጥምጥም አድርጉ የሚለው እግዚአብሔር የራሱን እንጂ የሰው ወዝም አይፈልግም። ብዙ ነገር ነው በዛ ውስጥ ያለው እና ይህ የተሰወረ መና ጌታ ሲናገር በራእይ ውስጥ ራእይ 2 ላይ የተሰወረ መና አበላሃለሁ የሚለው ለአንድ ቤተ ክርስቲያን አለች እዛ ጴጥርያጦስ ነው። በጣም ኃይለኛ አይነት ምዕራፍ 2 ላይ ነው ለነገሩ፣ ምዕራፍ 2 ቁጥር 12 ስሙ ጠፍቶኝ ነው። ጴርጋሞን የምትባለው በጣም ኃይለኛና ጠንካራ ቤተክርስቲያን ነው የነበረችው። ምክንያቱም ጌታ ነው የሚመሰክረው። ጥሩ አገልጋይ ነበረ እዛ፣ ታማኝ የሆነ ጋዜ አንቲፓስ በ history ውስጥ አለ። ያንትኑ አሟሟቱ ተጠብሶ ነው የሞተው እና ጌታ ነው የሚናገረው እዛ ቦታ ገና ሲወጣ ሁለት አፍ ሰይፍ ያሉት ነው የሚለው ጌታ ሲጀምረው እና ቃል እንደሆነ ሁለት አፍ አለው ለምድርም ለሰማይም የሚቆርጥ እንደሆነ በዛ ነው የሚናገራቸውና አንቲፓስ እንኳን በነበረበት ጊዜ ይቺ ቤተክርስቲያን በጣም ጠንካራ ነበረች። ታማኙ ይላል። በጣም ደስ ይላል አይደል? ጌታ ታማኞችን ያውቃል።
ታማኝ እሱ በነበረበት ዘመን እንኳን ሃይማኖቴን አልካዳችሁም ይልና ስለዛ ይመሰክርና የሚያስጠነቅቃቸው ነገር አለ። የበለዓም ትምህርት ይላል ጌታ የሚናገረው እዛ ላይ። እና በለዓም እንግዲህ ብሉይ ኪዳን የነበረ ነው። ብሉይ ኪዳን የነበረ ነብይ ነው። ወደ አዲስ ኪዳን ግን መጥቶ ነገሮችን ሲያበላሽ ጌታ እንዲህ ይላቸዋል፣ ምነቅፍብህ ነገር አለኝ ብሎ ነው የሚጀምረው። እና ያ የሚነፍቀው ነገር አንደኛ የበለዓም ትምህርት ይለዋል። የበለዓም ትምህርት አለው። በለዓም መንገድ አለው። አንደኛ ጴጥሮስ 1:11 ላይ መንገድ የሚል አለ። እንደገና የበለዓም ምክር ደግሞ አለ። እንቅፋትን የሚያስቀምጥ ማለት ነው። በእግዚአብሔር ሕዝብ ላይ እንዳይሄዱ፣ መንገዳቸውን እንዳይሄዱ፣ ታሪኩን ታውቃላችሁ። እንዲረግም ገዝቶት ነበር ባላቅና ሰባት ጊዜ ይቀያይራል ለመርገም። ነቢይ እኮ ነው፣ እግዚአብሔርን የሚሰማ ሰው ነው፣ ገንዘብ ስለወደደ ማለት ነው። ስለዚህ የበለዓም ነገር ከምን ጋር የተያያዘ ነው? ከገንዘብ ጋር የተያያዘ፣ እንቅፋት በሕዝብ ፊት የሚያስቀምጥ ያንን ነገር እዛ ላይ ይናገራል ጌታ። እና ለምንድን ነው ይሄንን ያመጣሁት? ድል የነሳው የተሰወረ መና እሰጠዋለሁ ስለሚል ያንን ነገር ቤተክርስቲያን ድል እንድትነሳ ይፈቀዳል ማለት ነው። በምንድን ነው ድል የምትነሳው? በዛ በተሰወረው መና። የተሰወረው መና የጌታ ኢየሱስ ክርስቶስ ቃልና እሱ መንፈሱ የት ነው የሚገኘው? ቅዱሰ ቅዱሳን ውስጥ አይደል? ቸኩዬ ነው ግን ይገባቸዋል። እሱን ይናገራል እና የተያያዙ ናቸው። የኤዛቤል መንፈስ እንደገና ደግሞ የኒቆላዎስ የሚለው ሶስቱንም ያንን እንዲያሸንፉ ጌታ እና ድል ለነሳው ከዚህ እሰጠዋለሁኝ ይላል። ስለዚህ ቃሉ ራሱ አሁን የሁለት የተከፈለ ታያላችሁ። ይሄ ቃል ሁሉ ቦታ አለ እኮ አይደል? የማያምኑ ሰዎች ጋር አሉ፣ ፈላስፎች ጋር አለ መጽሐፍ ቅዱስ። ይህንኑ ነው የሚሰብኩት። በዚሁ ቃል ሰው ይገደላል። እዚህ ሳን ፍራንሲስኮ አንድ ጊዜ ሳን ፍራንሲስኮ ውስጥ ያለ 900 ሰዎች ገድሏል። ታውቃላችሁ አይደል? ፓስተር የነበረ የሚሰብክላቸው ይሄንኑ ነው። ስለዚህ እንደ ውጭ መና፣ የውጭ መና ይበሰብሳል። እንደውም በሰበሰ የሚሉት ነበር አይደል? ስናነበው በእግዚአብሔር መንፈስና ካልተረዳነው በስተቀር ይሄ ቃል ለሁሉ ሰው አይሆንም። ባይገርማችሁ ሁሉ ሰው እኮ ይዘዋል። ዶክተር የተባሉ ታሪክ የሚያወሩ አይቻለሁ እኔ። እንዴ የእውነት ነው ይሄ ነገር? በጣም የሚገርም ነገር ተናገሩ። ኤርትራ ባህር ላይ አንድ ሰው የሌለ የአዲስ ኪዳን ሰው ነው የተሻገረው ብሎ ተናገሩና አይሆንም፣ እግዚአብሔር ካልገለጠ የእግዚአብሔርን ቃል አይቻልም። ስለዚህ እግዚአብሔርን በመንፈሱና በቃሉ ውስጥ ገብተን ነው የምናገኘው። እንለቅማለን። አሁን በእርግጥ እኔም እለቅማለሁ ከብዙ ቦታ አይደል? እንደ መናው። ጌታ ግን የሚፈልገው ውስጥ ተገናኝተን በጎቼ ድምፄን ይሰማሉ ነው። እኔ በግ ነኝ፣ መስማቴ ግዴታ ነው። እናንተ ሁላችሁ በጎች ናችሁ አይደል? እንደዛ ግን አይደለም። አሁን እየመጣ እየመጣ የታየው ከሰዎች ላይ ነው። እሱ ሁሉ መልካም ነው ለእድገት ለትምህርት አይደል? ጥሩ ነገር ነው። ግን በውስጠኛው ክፍል መግባት ግን ሁል ጊዜ መልካም ነገር ነው። ጌታ የሚፈልገው ነው በቃ። ምክንያቱም ልዩነት አለው ከጌታ ስንቀበል። ምክንያቱም ያኛው የሚለቀም ነው፣ ይሄ የሚሰጥ ነው። ከማን ነው የሚሰጠው? ከእረኛው። እረኛው ጌታ ኢየሱስ ነው አይደል? እዛ ጋር ልተው የመናውን ብዙ እንትን ወደ ሶስተኛው ጋር ስለሚሄድ ማለት ነው። እና የጌታ ቃል ግን ጌታ ሲያስተምር ሁሉም ይመሰክሩለት ነበር። ከአፉ የሚወጣው ከጸጋው ቃል የተነሳ ይደነቁ ነበረ ይላል አይደለም? ከጌታ የምንሰማውና የምንቀበለው ልዩነት አለው ልላችሁ ነው። የእግዚአብሔርን ቃል እንደሚገባ በስርዓት ጊዜ ሰጥተን ስናዳምጠው አንረሳውም። እንደውም ባይገርማችሁ አሁን የሰበሰብነው ሰብስበን ትላንትና እንዴት ነበር? ጥሩ ነበር። ምን ነበር? ምን ነበር? ምን ነበር? ገና ይታሰባል። ምክንያቱም ወጥቷል። ስለዚህ መሰብሰብ ነው ማለት እንደ መናው የሰበሰብነው ነገር ሁሉ ወደ ህይወታችን ስለማይገባ ለውጥ የለውም ልላችሁ የፈለኩ። ግን አንድ ነገር በውስጣችን ግን ከሰማናት አንረሳትም። እንደዛ አይነቱ ልምዱን ጌታ ይፈልጋል። ወደዛ አታረጉም እያልኳችሁ አይደለም፣ ግን ያ እንደዛ ስለሆነ የውስጡን ነገር እናርገው ልላችሁ ፈልጌ ነው። እና ሁለቱ ይሄ ነው። የመጨረሻውን እንየው እንግዲህ መዝለል አለብኝ፣ ምክንያቱም የትምህርት መልክ ነው፣ እንደዛ ይበዛብኛል። ግን ወደ ሶስተኛዋ እንሂድ፣ ወደ አሮን በትር። እዛ ጋር ይበቃል። ሀሳቡ ገብቷችኋል።
ዘሁልቅ 17:8። አሁን ተዝናንቼ አንድ ቁጥር የአሮን በትር ትዝ ይላችሁ እንደሆነ እርስ በርሳቸው በመሪነት እኔ ነኝ፣ እኔ ነኝ፣ እኔ ነኝ ብለው አስቸገሩት ሙሴና። ጌታ ምን አለ? እንትን አምጡ አላቸው። ባጭሩ ነግራችሁና እሱን ብቻ ጥቅሱን አነበዋለሁ። 16 እና 17 ነው፣ ግን በ16 እንደዛ ይልና እግዚአብሔር በትር እንዲያመጡ ያዛቸዋል። ላንብበው መሰለኝ ምዕራፍ 17። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች ንገራቸው፣ ከእነርሱ እያንዳንዱ ከየአባቶቻቸው ቤት አንድ አንድ በትር፣ ከአለቆቻቸው ከየአባቶቻቸው ቤት 12 በትሮች ውሰድ። እያንዳንዱ ስም በየበትሩ ላይ ጻፍ። አንድም በትር ለአባቶቻቸው ቤት አለቃ ይሆናል። በሌዊ በትር ላይ የአሮን ስም ጻፈ። እኔ ከእናንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው። እንዲህም ይሆናል፣ የመረጥኩት ሰው በትር ታቆጠቁጣለች፣ ከእናንተ ላይ የሚያጉረመርሙባቸውን የእስራኤልን ልጆች ማጉረምረም ከእኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆች ተናገራቸው። አለቆቻቸው ሁሉ 12 በትሮች፣ እያንዳንዱም አለቃ ከየአባቱ ቤት አንድ በትር በትር ሰጡት። የአሮን በትር በበትሮቹ መካከል ነበረች። ሙሴም በትሮቹን በእግዚአብሔር ፊት በምስክሩ ድንኳን አኖረው ይላል እና ያኖረው ቦታ 12 ነበረ የዛን ጊዜ አይደለ? በዛ የኖሩት ጌታም አሁን ግን ሁላችን መግባት እንችላለን። በክርስቶስ ኢየሱስ ገብተናል አይደለ? በመቅደስ ውስጥ፣ በማደሪያ ውስጥ። እሱን ነው እንግዲህ ጌታ የሚለምነን አሁንም በዛ ውስጥ ግቡልኝ፣ በዛ ውስጥ ግቡልኝ ነው። እና አንዳንድ ነገር ያልገባንበት ምክንያት የሆነውን ነገሮች እያጠናን እናስወግዳለን ብዬ አስባለሁ። እኔ እንደዛ ነው። አሁን ምንድን ነው እንደዚህ ያልሆነበት እያልኩ ብዙ ጥያቄዎች አሉኝ። ቤተክርስቲያንን ስመለከት ማለት ነው። ቤተክርስቲያን እንደ ቤተክርስቲያንነቱ አይደለችም። የገሃነም ደጆች ነው የሚለው አይደል? እና ስታዩ የገሃነም ደጆች እየደነሱብን ነው አንዳንዴ። እንደ ጌታ ሆይ እንዴት ነው ይሄ የሚሆነው አትሉም? እና ምንድን ነው የሳትንበት ነገር አለ ወይ? ወደ ራሳችን ነው የምናየው እኮ አይደለ? ወደ ራሳችን ነው የምናየው። እና ምክንያቱም እንዳንወሰድ እኛም እንፈራለን። ምክንያቱም ጌታ ይመጣል። እኔ miss ማድረግ በፍጹም አልፈልግም። ጌታ እሱ ነው ተስፋችን ደግሞ አይደለ እንዴ? ግን እንደዚህ አይነቶች ነገሮች ካሉ ጌታ ካለ ዘመኑ ነው የሚፈጀው። እንደዛ እንዳይሆን ከሚለው አንጻር የተነሳ ነው። እና ይሄ ነገር እዚህ ቦታ ያለው ስለ መሪነት ብዙ የሚያስተምረን ነገር አለው። ወደዛ አይደለም ግን እኔ የፈለኩት የአሮን በትር ራቁቷን እዛ ውስጥ እንደነበረች ነው የምናየው አይደል? ዱላ ለመሆን ልጣጩ ሁሉ ይላጣል። ዱላ አይሆንም እንዲሁ በቀላሉ። ስለዚህ ምንም ነገር የሚያገኘው ነገር የለም ከመሬት፣ አፈርም የለውም፣ ውሃም የለውም፣ ምንም ነገር የለውም አይደለ? ዱላ ነው ማለት ነው። ግን እዛ ውስጥ ስንመለከተው የሆነው በኋላ ምን ሆነች ነው የሚለው በጣም የሚገርም ነገር ነው። አበባም አወጣች፣ አቆጠቆጠች፣ እንደገና ፍሬም የለውዝ በትርም እዛ ውስጥ ሆነባት። የሚደንቅ ነገር ነው አይደል? ታምራት ነው የምታዩት። ያቺ ዱላ ምንም ነገር የሌላት። ስለዚህ እዛ ውስጥ ብንሆን እንደሱ በራቁትነት ብንገባ ጌታ ያንን ነው የሚያደርገው። ብዙ ቦታ አለ ስለዚህ የተጻፈ፣ አንዳንዶቹን አሳያችኋለሁ። አሁን የሚፈልግብን ነገር ያ ነው ብዬ አሰብኩኝ። ጌታ ሆይ እንደዚህ ነው የምትፈልገው አንተ፣ በቃ ምንም ያላንጠለጠለ ነው። ዱላን ስትመለከቱ ልጣጭ እንኳን የለውም፣ አረንጓዴ ነገር የለውም፣ ምንም ነገር የለውም። ብቻውን እዛ ከነዛ ውስጥ ለምልክት ለአለቅነት ስለሆነ ያንን pick አደረገ ጌታ። ግን የምትወስዱት ለእኛ የሚያስተምረን ነገር ያለ ምንም ነገር ነው የገባው እዛ ውስጥ እንኳን ሲገባ። ስለዚህ ራቁት መሆን ያስፈልጋል እላቸው ነው አይደል? ወደ ሌላ አትርጉሙት እንግዲህ አማርኛው ይገባችኋል ምን ለማለት እንደሆነ። Define አደርገዋለሁ ራቁት ማለት ምን እንደሆነ ስለምደጋግመው አንዳንድ ነገሮችን ማለት ነው። እና ያንን ነው ከዛ ውስጥ የምንወስደው። አሁን ዘፍጥረት ልወስዳችሁ ነው እንግዲህ ቤተክርስቲያንና ጌታን አይደለም የምናየው። ዘፍጥረት ምዕራፍ 2 ላይ እንሄድና ሰዓቱን እያያችሁ ልኝ፣ እሺ ጥቀሱኝ። ምዕራፍ 2 ከቁጥር 23 እና 25ን እናነባለን። ምዕራፍ 2። እግዚአብሔር አምላክም ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊት፣ እሱን አይደለም የፈለኩት፣ ልክ ነው፣ 22። እሺ፣ ያው ነው ግን ከ20 ልጀምረው። አዳምን ለእንስሳት ሁሉ፣ የሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን አዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔርም አምላክ በአዳም ከባድ እንቅልፍ ጣለበት። አንቀላፍታም በጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ አዳምም አመጣት። ወደ አዳምም አመጣት። አዳምም አለ፣ ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለች ሲል ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል አይደል? ወደዛ ወሰድኳችሁ። ባለፈውም ብየዋለሁ። ስለ ባልና ሚስት በዘፍጥረት ነው የሚጀምረው። እዚህ ላይ የምንመለከተው አባትና እናት ግን አልነበራቸውም በዛን ጊዜ። ስለ ቤተ ክርስቲያን እንደሆነ ነው። ምክንያቱም አስቀድሞ ቅዱሳንና ነውር የሌለበት አድርጎ ሲል ቤተ ክርስቲያን በሀሳቡ እንደነበረች ነበረ ያልኳችሁ። አሁንም እንደዛው ነው። አሁንም እዚህ ስንመለከት አዳም ወደ አዳም አመጣት ይላል። ሲያያት አጥንቱ ናት። ልላችሁ የፈለግኩት ነገር ቁጥር 25 ላይ ሁለቱም ራቁታቸውን ነበሩ የሚል ቃል አለ። አይተፋፈሩም ነበር። መቼ ነው? ከውድቀት በፊት። ስለዚህ ከውድቀት በፊት ራቁት መሆን መልካም ነው ነበር አይደለ? ቀጥሎ ያለው ነው አይተፋፈሩም ካለ አይተፋፈሩም ነበር። እዛ ውስጥ ሆነው ሁለቱም ራቁታቸውን ናቸው። ራቁት መሆን ክብር እንደሆነ እንድታዩ ነው። ከውድቀት በኋላ ነው፣ ቅጠል ከሸፈኑ በኋላ ነው ወንጀል የሆነው እንጂ ቅጠል እስካልሸፈኑ ድረስ ሰላም ነው። ምክንያቱም የእግዚአብሔር ጸጋ ከእነሱ ጋር ስለሆነ አዳም ሚስቱን ሲያያት አጥንቱን ነው የሚያየው። ይቺ አጥንት የኔ ናት አለ አይደለ? አጥንቴ ናት ነው የሚለው እና እሷን ሲያያት እሱን ነው የሚያየው። ቤተ ክርስቲያንም የሚፈልገው፣ ጌታ የሚፈልገው እኛን ሲያይ እሱን ማየት ነው አይደል? እሱን ምሰሉ ነው የተባልነው። ወደ እሱ እደጉ ብሎ ነው እረኛ ሐዋርያ ሁሉ አድርጎ የሰጠን፣ ወደ እሱ ወደ ሙላቱ እንድንደርስ ነው። ስለዚህ የእሱን ምስል ነው የሚወደው። መሀሌ ላይም እንደው ውበቴ ሆይ ነይ ተነሺ ነው የሚለው አይደል? ስለዚህ እሱን በእኛ ውስጥ ማየት ነው የሚወደው እንጂ እኛን አይደለም የሚፈልገው። ያኛው ከውድቀት በፊት ስለሆነ እፍረት የለም ልላችሁ ነው። በእፍረት ወዲህ እኛ ስናውቀው ግን አሁን ስናየው ራቁት ውርደት ነው የሚመስለን አይደል? ውርደት ግን አይደለም። መንፈሳዊ ነገር ነው የማወራው። ልብሳችሁን አውልቁ እያልኩ እንደማይመስላችሁ መቼም ይገባኛል አይደለም? አደራችሁ እንደሱ እንዳትረዱኝ። ግን ቃሉ እንደዛ ስለሚል ከዛ በፊት የነበረው ራቁታቸውን የነበረውን ጌታ ራሱ enjoy ያደርገዋል ራቁታቸውን። በቃ እንደዛ ነው የተፈጠሩት። ፍጥረታችን ራቁታችን እንድንሆን ነው። ኢዮብ ላይ እንደዛ ይላል። ከእናቴ ማህፀን ስመጣ ራቁቴን ነበርኩኝ ይላል አይደለም? ምንም አላመጣሁም። ስለዚህ ራቁት ማለት ምን ማለት ነው? ምንም ልብስ የሌለው፣ በላዩ ላይ ያልተደረበለት አይደል? ልጆች ሲወለዱ ወዲያው ዋ ሲሉ ቶሎ ልብስ ያሸፍኗቸዋል። ራቁታቸውን ናቸው። ምንም ነገር የሌላቸው በቃ እንዳለ እንደተፈጠረ ፍጥረታችንን ጌታ ይወደዋል እላችሁ ነው። በኋላ አንዳንድ ነገሮችን የምንደርብባቸውን ልናይ እንችላለን። ብዙ ነገር ደራርበናል አሁን አይደል? ኢየሱስን ልበሱ የሚል አለ። ግን እኛ ብዙ ልብስ ስላለ እንዴት አድርገን እንደምንለብሰው አላውቅም። አይደል? ልብስ የለበሰን ሰው እኮ ልብስ ልበስ ትላላችሁ እንዴ? አትሉ። ራቁቱ የሆነውን ሰው ነው ልበስ የምትሉት አይደለ? በጣም ብዙ ልብሶች ስላሉ ጌታ እኛን ማልበስ አልቻለም። በራሳችን ልብስ ነው የምንመላለሰው። እሱን እንድናይ ነው የፈለኩት። እና ቤተ ክርስቲያን ውስጥ ሊያይ የሚፈልገው ጌታ እሱን ማየት ነው የሚፈልገው። ስለዚህ ራቁት መሆን ከውድቀት በኋላ ነው መጥፎ የሆነው እንጂ ከውድቀት በፊት የተገላቢጦሽ ነው ያለነው አይደል? እያስተዋላችሁት ነው። የተገላቢጦሽ ነው ያለነው። ያኛውን ብንሆን እሰየው ነው። እንደዛ ብዙ ቦታዎች ስላለ ክርስቶስ ራሱን እንዲያይ ከተፈለገ የእኛ ራቁትነት አስፈላጊ ነው። መንፈሳዊ ራቁትነት ጌታ ያለውን በሉቃስ ምሳሌ የሰጠውን እናንብብ። ሉቃስ ምዕራፍ 12 ቁጥር 17 ላይ በጣም ደስ የሚል ነገር ጌታ ራሱ የተናገረው ንግግር ስለሆነ ነው። አበቦቹን ነው፣ ትዝ ይላችኋል። ስለ አበቦች ተናገረ ጌታ፣ እንዲህ አለ። 12። 17 ላይ ምሳሌ ነገራቸው ነው። እሱን አይደለም፣ ቁጥር 22 ነው። ለደቀ መዛሙርቱ እንዲህ አለ፣ ስለዚህ እላችኋለሁ በነፍሳችሁ በምትበሉት ወይም በሰውነታችሁ ለምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይፈትሉም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። ከእናንተስ ከወፎች እንዴት ትበልጣላችሁ? ኦኬ፣ ቁጥር 25፣ ከእናንተ ተጨንቆ በሕይወቱ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህም ትንሹን ነገር እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ። ይህን የፈለጉት ቃል አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን ከክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተማ እንዴት ብሎ እንትን ይላል፣ ይቀጥላል። የፈለግኩት ቃል አበቦች ይላል። አበቦችን ተመልከቱ፣ አይፈትሉም፣ አይለብሱም፣ ግን የለበሱት ልብስ ሰለሞን እንኳን አይወዳደርም ይላል። ነው ከሌላ ነገር እንኳን አይደለም ያወዳደረው እኮ። ሰለሞን ማለት ንጉሥ፣ በእንቁ መልበስ የሚችል፣ በብር በቃ በጣም ሀብታም ነበር አይደለ? ብዙ ነገር ያለው ሰው ነው። እሱ እንኳን እንደነሱ አልለበሰም ነው የሚላቸው። ስለዚህ ጌታ ምን እያለ ነው? Nature ኡን ነው የሚያደንቀው። እነዛ አበቦች አይፈትሉም፣ በራሳቸው ላይ ሹራብ አይለብሱም፣ ካባ አይለብሱም አይደለ? እንዳሉ ሆነው ግን enjoy እናደርጋቸዋለን፣ እንወዳቸዋለን። ሽታው እንደውም እንወዳቸዋለን። እሱን ነው ምሳሌ የሚሰጠው። አይለብሱም፣ ምንም አያደርጉም። የእነሱን ስናወዳድረው ሰለሞን እንኳን እንደነሱ አይደለም ይላል። ጌታ ነው ራሱ ይህንን የሚናገረው። ስለዚህ የራሳችን የሆነ natural ነገራችንን ጌታ ይወደዋል። ሰው ብቻ እኮ ነው እንጂ አሁን ዛፎችም እንደዛ ናቸው። ሰማይ ሰማያት የእሱን ክብር ይነጋገራሉ ይላል አይደል? ጁፒተር፣ ማርስ አንደኛቸው ስለ እግዚአብሔር ይነጋገራሉ እኮ፣ እግዚአብሔርን ያከብራሉ እንዳሉ ናቸው። የዛፍ ሁሉ ወደን ነው አይደል? አንዳንዴ ጫካ ውስጥ ሄደን በጣም ደስ ይላል። አረንጓዴውን ስናይ፣ ሁሉን ነገር ስናይ nature እግዚአብሔርን እንዳከበረ ነው የሚኖረው። እኛ ግን ስንሆን አሁን እንደዛ አናደርግም። ማለት እንግዲህ እናንተን specific ማለት እንዳልሆነ ይረዳችኋል። በአጠቃላይ ክርስቲያኖች ሁላችንም እንደዛ አናደርግም። ታረጉም ከሆነ እግዚአብሔር ይባርካችሁ። መልካም ነው። ሀሳቤ ግን ይገባችኋል። ጌታ እንደሚፈልግብን የተናገረው ምሳሌ ስለሆነ ነው። እና እሱ ራሱ ምን ይላል? እዛ መኃልየ ውስጥ እኔ የሳሮን አበባ ነኝ ይላል። እኔ እኔ የሚላቸው ነገሮች አሉ አይደል? ዮሐንስ ወንጌል ውስጥ ወደ ሰባት የሚሆኑ እኔ፣ እኔ፣ እኔ የሚል ነገር አለ። እኔ የሕይወት እንጀራ ነኝ፣ እኔ መንገድ ነኝ፣ እኔ ብርሃን ነኝ፣ እኔ በር ነኝ። እዚህም ላይ እኔ አበባ ነኝ ይላል። የሳሮን አበባ። ጻፍኩትም ግን ያው በቃ ታውቁታላችሁ፣ ሁሌ የምናነበው ነገር ስለሆነ ራሱን በአበባ ነው ያስቀመጠው። በቃ እውነትም አበባ ነው ጌታ፣ ምንም በላዩ ላይ የማይጨምር፣ እንደውም አጎደለ እንጂ የጨመረው ነገር የለም። ልብሶቹን ክብሩን ጥሎ መጣ፣ ባዶ ሆነ ነው የሚለው አይደል ፊልጵስዩስ ላይ። ስለዚህ ምንም የጨመረ ነገር የለም። ውዴ ደግሞ ይላል። ውዴስ ምንድናት? የሱፍ አበባ ናት ይላል። አያችሁ፣ አበቦች ናቸው ሁለቱም። እንደዛ እንድንሆን ነው የሚፈልገው። እኛም አበባ፣ እሱም አበባ፣ ጭማሬ የሌለው። የራሳችን መዓዛ አለን። ሁላችን ልዩ ልዩ ነን አይደል? የተለያየን ልዩ ልዩ ነገሮች ነን እና ያንን መዓዛችንን ጌታ ይወደዋል ልላችሁ ነው። Okay፣ ቶሎ ብዬ ጨርሳለሁ። ጠቁሙኝ፣ እኔ ይበዛብኛል። እና ሕዝቅኤል ላይ ያለችው ትዝ ይላችኋል። ያው እስራኤል ነች። አባትሽ አሞራዊ አንቺ ኬጢያዊ የሚላት ሴትዮ ሕዝቅኤል 16 ውስጥ ነው ያለችው ሴትዮ። ዘርሽ ትውልድሽ ትንሽ ጽፌዋለሁ። ከነአን፣ አባትሽ አሞራዊ እናትሽም ኬጢያዊ ነበረች። በተወለድሽ ጊዜ እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም ይላታል። በጨውም አልተጠቀለልሽም፣ እትብትሽም አልተቆረጠም ይላል እና በአጠገብሽ ባለፍኩ ጊዜ ራራሁልሽ። እትብቷን ቆረጠላት፣ በጨው አጠበላት። እስራኤልን ነው። እንደገናም ደግሞ በአዲስ ኪዳን እኛን እንደዛ ነው ያደረገን። እኛ ማለት የተጣልነውን ነው እንግዲህ ያነሳን አይደለም። የዘር እንትን የለብንም። Promise አልገባልንም አይደል? አህዛቦች ነን እኛ አህዛቦች። እንደውም ምንድነው አንድ ቦታ ምናምን ዛፎችም የሚል አለ አይደል? ዛፎች የነበርነውን እኛን ነው ጌታ እንደሱ ያደረገው። አጥቦ እትብትሽ አልተቆረጠም። ከዓለም የተያዝንበትን እትብት ቆርጦ ነው ያመጣን አይደለም? ምክንያቱም ልጅ ከእናትና ከአባቱ ጋር በእትብት ነው የሚገናኘው። ከተወለደ በኋላ ያ ከተቆረጠ ምንም ከእሷ የሚወስደው ነገር የለም። ነገሩ ተዘግቷል። ጌታም የሚለው እንደዛ ነው። እንደዛ ነበርሽ ይላል። ከዛ ላንብበው መሰለኝ ክፍሉን እንዳንሄድ ብዬ ነው። አጠብኩሽ በቅባትም ቀባሁሽ ይላል። ለጆሮሽ ጉትቻ፣ ለአፍንጫ፣ አፍንጫዋም ላይ ሳይቀር ጉትቻ አድርጎላታል። ለአፍንጫሽ ጉትቻ አደረግኩኝ፣ ለአንገትሽ ድሪ አደረግኩኝ። አሳመራት በቃ እዛ ቦታ ላይ ስንመለከተው እና ከዛ በኋላ ከፍ ከፍ አለች እሷ፣ እያደገች አደገች ማለት ነው። እኛ በቤቱ እንደዛ ነው ያሳደገው። እትብታችንን ቆርጦ በቤቱ እያሳደገን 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 በተለያየ መንገድ እያስተማረን ነው ያለው እና በኋላ እንደገና ሁለተኛ ሲመጣ አድጋለች። አሁን teenager አካባቢ ደርሳለች። ጡቶችሽ ጉብ ጉብ አሉ ይላል እና በቃ እዩኝ እዩኝ ማለት ስትጀምር ማለት ነው። የ teenager እንግዲህ ታውቃላችሁ አይደለ? ወዲያው ደስ ይላል፣ እድሜያቸውም ይቀየራል። በዛን ሰዓት እንደሱ ማለት ይወዳሉ። ወደዛ ወደዛ ይላሉ አይደል? እንደሱ እንደሱ እሷም ትጀመረች በቃ እንደዛ። በእግዚአብሔር ቤትም አድገን እንደዛ ስንሆን ገና ጉጥ ጉጥ ነው ያላት እኮ አይደል? ጉጥ ጉጥ አለ። ጉጥ ጉጥ ይዘን በየቦታው መሄድ እንፈልጋለን። በቃ እዩኝ እዩኝ እኔ ያለው እዛ አይደል? ብዙ አይነት ነገር ሁሉ ቦታ በ church አይደለም እላችሁ፣ በቃ የሚታይበት ቦታ ምናምን ቦታ ግን ጉች ጉች ነው ያለው። እና ጌታ ግን አይቶ ደግሞ እንትን አላለም፣ አልተቆጣም። እዛ ቦታ ላይ በደንብ ትኩር ብዬ አየሁት። እንደውም ምንድን ነው የሚላት? በቃ አደገችልኝ፣ ጊዜውን ሳይ ለፍቅር እንደደረስሽ አወቅኩኝ ነው የሚለው። ጊዜዋ ስለነበረ የዛን ጊዜ እና ራቁትሽን ሆነሽ የሚል ቃል አለ እዛ ላይ። እንደዛም ሆና ግን ራቁቷን ናት። እንዳልኳችሁ ራቁት ማለት ኃጢአት አይደለም። በመንፈሳዊ ስታዩ የመንፈሳዊ ክብር ነው። ራቁትሽን ነበርሽ፣ ሁሉ ነገር ኖሮሽ ግን ራቁትሽን ስለነበርሽ ምን አረኩኝ ይላል? ሸፈንኩሽ፣ መጎናጸፊያዬን ዘረጋሁኝ ባንቺ ላይ ነው የሚለው። ቃል ኪዳን ገባሁልሽ። እስስር ትመለከታላችሁ እዛ ጋር ከእሱ ጋር እንደሆነች ነው የምትመለከቱና ቃል ኪዳን ገባሁልሽ ማልኩልሽም፣ ከዛ ክብሬን አስቀመጥኩልሽ ይላል። የእግዚአብሔርን ክብር አስቀመጠላት። አያችሁ፣ ራቁታችንን ስንሆን እግዚአብሔር ይደርብልናል ክብሩን፣ ጸጋውን ይደርብልናል፣ የራሱን እናስተላልፋለን ማለት ነው። እዛ ቦታ ላይ እንትን አላላትም፣ ግን ደረብኩልሽ፣ አሳደግኩሽ ነው የሚለው። አስቆጣ ጫማ አረኩልሽ። ሕዝቅኤል በጣም የታወቀ ክፍል ነው በዛ እና እንደዛ እንዳረገላት ነው የምንመለከተው። ግን ምን ሆና ነበር እሷ? ራቁቷን እንደሆነ። ስለዚህ እግዚአብሔር እንደዛ ባዶ ህይወት ይፈልጋል። በአፋችን እንናገራለን። አንዳንዴ ሰዎች ክብሩን ለእሱ ይውሰዱ፣ በደንብ ምስጋናቸውን ጥጥት አድርገው ክብሩን እሱ ይውሰዱ ይላሉ አይደል? እና እንደዛ እንደዛ አይነት ነገር እግዚአብሔርን ማታለል አይቻልም ልላችሁ ነው። እግዚአብሔር ውስጡን ያያል፣ አይቀጣንም፣ ግን ይዞብናል። እንዲለቀቅልን ከተፈለገ ባዶ መሆን አለብን። ራቁታችንን፣ ራቁትን በደንብ በጣም ብዙ ቦታ አለ። ራቁት መሆን እንደዛ ነው። ሌላ አንድ እንደዛ ስንሆን ነው የምንጣበቀው። ክብሩን ደረበላት አይደለም? እና ጌታ እኮ ክብሬን ሰጠኋችሁ ብሎናል እኛን እኮ አይደለም? ከዛ የበለጠ ምን ክብር እንደምንፈልግ አላውቅም። የእሱን ክብር ሰጠኋችሁ ካለ የከበርን ነን እኮ። በዛ ውስጥ ግን ልንመላለስ፣ ወደ መሬት ልናመጣው ያንን ክብር ይገባል። እሱ እዛ ተንጠልጥሎ አንዳንዴ በረከቱ በሰማያዊ በረከት የባረኳችሁ ይላል። አዎ ባርካኛል ጌታ ሆይ፣ እኔ በረከት አልፈልግም ይላል። ግን ያ በረከት መውረድ እኮ አለበት አይደል? ለስጋዊ ነገር አይደለም። በረከቱ ግን መንፈሳዊ ነው። ያ መንፈሳዊ ነገር መሬት ላይ እኛ አሁን hybrid ሰዎች እኮ ነን አይደል? መንፈሳዊና እንደገናም ስጋዊ። ጌታ እንደዛ አይደል የተመላለሰው? ሰማያዊ ይሰማል፣ ያደምጣል። እንደገና ደግሞ ስጋ ለብሶ ይመላለስ ነበር። የተፈቀደልን ደረጃ እዛ ድረስ ነው። ስለዚህ እንትናችንን ከእሱ ጋር አብሮ መሆናችንን ብናድስ የተሰጠን ነገር ነው። ምንም አዲስ ነገር አይደለም። ያለን ነገር ነው። ጌታ ይጠብቀናል። እና አሁን ማደሪያ ውስጥ አንገባም። ሌላ ጊዜ፣ ጊዜ ከሰጠኝ ወደኋላ መለስበታለሁኝ። የዕጣን ማጨሻውን ታሪክ አሁን አልነካውም። እና ግን ይሄ ነው ለዛሬ የምላችሁ ነገር። እሱን ከእሱ ጋር እንድንጣበቅ ያስፈልጋል። ሌላ አንድ ክፍል ልስጣችሁና እሷን ቆንጠል አድርጌ ነው ማውጣት። መዝሙረ ዳዊት 129፣ 28፣ ይቅርታ። ቁጥር 3። በቃ ልጨርስ ነኝ። እሺ፣ ሀሳቡ ገብቷችኋል ብዬ አስባለሁ። መዝሙረ ዳዊት መዝሙር 28። የኔ መዝሙር የለውም መሰለኝ። መዝሙረ ዳዊት ስለ እንትን ነው የሚያመለክተው። አንድ ሴት አለች እዛ ውስጥ። 25፣ 28። ኦኬ፣ መዝሙር በቅንፍ 28 ነው። ሁሉንም አላነበውም፣ ግን ቁጥር 3 ላይ እንዲህ ይላል፣ ሚስትህ በቤትህ እፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባላል። እግዚአብሔር ከጽዮን ይባርክህ፣ በሕይወት ዘመንህ ሁሉ በኢየሩሳሌም መልካምነትን ታየዋለህ፣ የልጆችህም ልጆች ታያለህ። ለእስራኤል ላይ ሰላም ይሁን ይላል። እና ልጆች አሉ፣ ሚስት አለች። ሚስት ካለ ደግሞ ባል አለ። የምታፈራው የት ነው የምታፈራው? በእልፍኝ ውስጥ ነው። በእልፍኝ ውስጥ በውስጠኛው ክፍል ማለት ነው። ሚስቱ በውጭ አይደለም፣ በአደባባይ አይደለም። የምታፈራው ምንድን ነው? የወይን ይላል እዛ ላይ አይደል? እንደ ወይን ይላል። ስለዚህ ወይን ካለ፣ ሚስት ካለ ባል አለ ልላችሁ ነው። ባሏ ማን ነው የሚሆነው? ወይን ከሆነ የምትወልደው ማን ነው የሚሆነው? ግንዱ ነው አይደለ? ግንዱና ቅርንጫፉ ሲጣበቅ ነው ወይን የሚሆነው። ዮሐንስ ወንጌል ምዕራፍ 15 ግንዱና ዛፉ ሲጣበቅ ወይን ያፈራል። ስለዚህ ምንድነው፣ የት ነው የምታፈራው ያለችው? ቅዱሰ ቅዱሳን ውስጥ ነው ልላችሁ ያሰብኩት። ቅድም ያየነው የአሮን በትር ቅዱሰ ቅዱሳን ውስጥ ነበረ የተሸፈነችው አይደለ? የወለላት የበቀለችው ለብዝም ያወጣችው። እዚህም ስንመለከት በዛ ውስጥ በውስጠኛው ክፍል ወይኑ ቤተክርስቲያን ስትተከል እንደዛ ነው።
እላዋ ላይ ደግሞ ወይን ምንድን ነው ቅርንጫፍ ሲሰካ ወይኑ እንደዛ ነው የምታፈራው። በየት? በእልፍኟ ውስጥ ነው። ወይን የጓዳ ተክል አይደለም አይደለ? ወይን ቤቱ ጓዳ ውስጥ የተከለ ሰው አይቼ አላውቅም። ናፓም ብትሄዱ በጓዳ ውስጥ አይተከልም። ስለዚህ ጌታ ምንድን ነው የሚለን? ከእሱ ጋር መጣበቅ ነው የሚያስፈልገን። ብዙ ቦታ እንደ ቀበቶ አጣብቄሃለሁ ይላል እንደውም ሕዝቅኤል ውስጥ እስራኤልን አይደል? እንድንጣበቅ ከእሱ ጋር እንድንጣበቅ የማያደርገንን ነገር ማውጣት ያስፈልጋል አይደል? አንዳንድ ነገሮች መጀመሪያ ልጣችሁ ነው። Even sticker ስትለጥፉ መኪናችሁ ላይ እንዲሁ ይዘነው መጥተን ያንን የማያጣብቀውን ነገር መጀመሪያ እንልጠዋለን። ዝም ብሎ ይላጠፋል እንዴ? ዝም ብሎ ብናደርገው ይወድቃል። እሱን ልጠን ነው የምናጣብቀው አይደል? ስለዚህ ጌታ እንድንጣበቅ ይፈልጋል። የተለያየ ነገሮችን ይጠቀማል። በእኛ ቋንቋ እንዲገባን ማለት ነው። ባልና ሚስቶችን ይጣበቃል። አንድ ናቸው። እዛ ቦታ ወደ አዳም አልተመለስኩም እንጂ አጥንቴ አጥንቴ ናት እያለ እሱን ነው የሚያየው። ስለዚህ ራቁታችንን መሆን በእግዚአብሔር ፊት ክብር ነው። ዛሬ የምላችሁ የራቁትነት ክብር ጌታ ይወደዋል። በቃ የሚፈልገው እሱን ነው። እና ብዙ አይነት አሉ የምንደርባቸው ነገሮች በጣም ብዙ ናቸው። ታውቃላችሁ እናንተ ማለት የከበረ ሰው እኮ ነው ይባላል አንዳንዴ። የከበረ ሰው መሆን ለእግዚአብሔርን ቃል ለማስከፋፈል አሁን የከበረ ሰው መሆን ምን አስፈለገ? ቃሉ እኮ የእሱ ነው፣ የዛ ሰው አይደለም። ያ ማለት ያገኙት ነገር ይኖራል በልፋታቸው፣ እሱን አናድርግ ማለት አይደለም፣ ግን ይበዛል። እናንተም ትሰማላችሁ አይደል? እከሌ ተብሎ ስሙ ይጠራና አንድ አምስት ሹመት በላዩ ላይ ይጨመራል። እንዴት ነው ጌታ ኢየሱስን የምንለብሰው? እንዴት ነው የምንሰማው? የምንሰማው ሰውየውን ነው። በቃ እሱ እኮ አሁን የተማረ ሰው ነው ይባላል ደግሞ አንዳንዴ ማለት የምንሰማው። ስለዚህ ጌታ ጆሮውን ከፈለግን፣ ጆሮአችንን መክፈት ክብር ከፈለግን፣ ያ የተሰጠንን ክብር እንድናየው ከፈለግን ወደ ቅዱሰ ቅዱሳን ውስጥ መግባት። ቅዱሰ ቅዱሳኑ በብሉይ ኪዳን ነው። በአዲስ ኪዳን ደግሞ እዛ ውስጥ ገብተናል። ከማዕጠኑ ጣንጋ ሳየው ነበረ እንዴት እንደሆነ የገባ ነው በዛ። ስለዚህ ልላችሁ የምፈልገው ዛሬ ክብርን ለእግዚአብሔር እንስጥ በሁሉ ነገር፣ በአፋችን ሳይሆን እኛነታችን ባዶ፣ እሱ ራሱን ክብሩን ጥሎ ይላል አይደል ፊልጵስዩስ ላይ፣ የባሪያን መልክ መረጠ። ሁሉን ነገር ባዶ ማለት እንደዛ ነው። ባዶ ማለት፣ ራቁት ማለት ምንም። አሁን እኔ ራቁቴን አይደለሁም፣ ልብስ ለብሻለሁ አይደል? ሻሽ አድርጌያለሁ፣ ብዙ ነገር አለ ላይ ላይ። ልክ እንደዛ እንዳንሆን በእግዚአብሔር ፊት የሚፈልገን በቃ natural ነገራችንን ይወደዋል። ይሄ artificial የምናደርገው ነገር ለሰውም እኮ አይመችም እኮ አይደል? አንዳንዴ አንዳንድ ሰው ካበሸቃችሁ አበሸቀኝ በሉት። ማስመሰል እኮ አይጠበቅብንም። ተነጋግረን እንድናወጣው የእግዚአብሔር ቃል ያዛል አይደል? ልክ ካልሆነ ያ ሰውዬ እንደዛ የምናደርገው ነገር አለ። በቃ artificial፣ እውነቱና ውሸቱ ድብልቅልቅ ያለበት ዘመን ነው። ከዚህ በላይ አልሄድም። እግዚአብሔርን ክብር እንድንለብስ ወደ ጸጋ ወደ ዙፋኑ ስር እንግባ። መልእክቴ እንደዛ ነው የሚለው። እግዚአብሔር ሌላ እድል ከሰጠኝ ያንን እጨርሰዋለሁ። ለዛሬ ግን ባለን ጊዜና በቂ ይመስለኛል። የራቁትነት ክብርን እናደርግ። እሺ፣ ሰዓት አለ የምንጸልይበት ወይስ ትጸልያለህ አንተ? እሺ፣ ለመሪው እሰጣለሁ።
ክብር ለእግዚአብሔር ይሁን። እስቲ በመጣልን ቃል ላይ እንጸልይ። ራስን ባዶ ማድረግ አንድ 3 ደቂቃ 4 ደቂቃ ያክል እንጸልያለን። ሃሌሉያ። እግዚአብሔር ባዶ የሚያደርጉትን ይሞላል። ክብር ለኢየሱስ ይሁን። ራሳችንን ባዶ ብናደርግ፣ እውቀታችንን በፊቱ ባዶ ብናደርግ በሱ ፊት ልምላሜ ይሆናል። የአሮን በትር እንደለመለመች ዛሬ እስቲ ምናልባት ውስጣችን ትዕቢት ነገር ኖሮ ቢሆን፣ በእኛ እንችላለን ብለን አስበን ቢሆን፣ ማድረግ የምንችል መስሎን ቢሆን፣ ሌላ ነገር የሚጨመርበት ያለ መስሎን ቢሆን፣ እስቲ ራሳችንን ለ2 ደቂቃ ያክል እያየን ጌታ ሆይ ባዶ ነኝ ወይ በፊትህ? ምንም አልሞላብኝም ወይ? ትምክት አልሞላብኝም ወይ? ትዕቢት አልሞላብኝም ወይ ብለን በቅንነት እስቲ እናስበው። ሃሌሉያ። እኔ ብዙ ጊዜ ትንሽ እንደው ጌታ ረድቶኝ ባዶ ስሆን ሰላም ይሰማኛል፣ ክብር ይሰማኛል፣ ኃይል ይሰማኛል፣ ማገልገል ይቀለኛል።
መናገር ይቀለኛል። እማውቅ እማውቅ ሲመስለኝ ደግሞ የሆነ ከእግዚአብሔር ጸጋ ስትጎሉ ይሰማችኋል። ሃሌሉያ። እስቲ ከኔ ላይ ትዕቢት ይወገድ፣ አመፅ ይወገድ፣ ያልተፈለገ ክብር ይወገድ እንበለው ጌታ። በፊትህ ባዶ ሆኜ ኢየሱስን ብቻ ማስተናገድ እንድችል፣ ክብሩን ብቻ የእሱን ጥበብ ብቻ ማስተናገድ እንድችል። ሃሌሉያ። ዕለት ዕለት መንፈሱን መሞላት እንድንችል፣ ቅዱሱን መንፈስ። ሃሌሉያ። ፈሪሳዊውና ቀራጩ ሊጸልዩ መጥተው አንደኛው ጉድ ሆኖ ሄደ። ጥሩ እኮ ሰርቶ ነበር። እንዲህ ስላላረከኝ፣ እንዲህ ስለሆንኩኝ፣ church ስለመጣሁ። Church ም የመጣ ነው እረድቶን ነው፣ ቅዱሳን አግዞን ነው። ያልወደቅነው እረድቶን ነው። ምንም የሆነው እረድቶን ነው። ክብሩ የእሱ ነው። በእውነት ይሄ ነገር የምር ገብቶኛል ብዬ አስባለሁ። ምክንያቱም ራሴን አየሁት፣ አቅሜን አይቼዋለሁ። የኔ አቅም ጥፋት ማድረግ ነው። በጣም የሚቀለኝ ተንኮል ነው፣ አመፅ ነው የሚቀለኝ በራሴ። ኢየሱስ ነው ነፃ እያወጣኝ፣ ኢየሱስ ነው የማረን፣ ኢየሱስ ነው የረዳን፣ የሚያለመልመን፣ የአሮን በትር እንደለመለመችው ፍሬን የሚሰጥ፣ ሕይወትን የሚሰጥ እግዚአብሔር አባትና አምላኬ ሆይ እባክህ እርዳን። ጌታ ሆይ በፊትህ ባዶ እንሆን ዘንድ፣ እግዚአብሔር አባትና አምላክ ሆይ ራሳችንን ጌታ ሆይ በፊትህ ዝቅ እናደርግ ዘንድ፣ እናዋርድ ዘንድ፣ ጌታ ሆይ በንግግራችን፣ በአካሄዳችን፣ በሕይወታችን ሁሉ እግዚአብሔር ሆይ ያንተን ክብር እንድንሞላ፣ ወደ መቅደስህ እንድንገባ፣ እግዚአብሔር ሆይ ካንተ የተሆነውን በረከት ማወቅም መናገርም ማድረግም እንድንችል እያንዳንዳችንን እንድትረዳን እንለምንሃለን። ጌታ ሆይ የክብር ልብሳችን አንተ ነህ። ቅዱሱን ኢየሱስን ልበሱት ተብሏል። ጌታ ሆይ እግዚአብሔር ሆይ ፈሪሳውያን ጌታ ሆይ የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲሞክሩ ከእግዚአብሔር ጋር ተጣልተው ቀሩ። ጌታ ሆይ ዛሬም ጌታ ሆይ ሌላ ጽድቅ እንዳናቆም፣ በኢየሱስ ድነን በኢየሱስ እዚህ ደርሰን አሁን ደግሞ ሌላ አይነት character እንዳናሳይ ጌታ ሆይ በኢየሱስ ስም እርዳን። ጌታ ሆይ ባዶ ሆነን፣ በዓለም ሳለን ከንቱ ሆነን፣ ምንም የማናቅ ሆነን መጣን። አንተ ተቀበልከን ጌታ ሆይ፣ ረዳህን፣ ሰው አደረከን። ቃልህን በድፍረት እንድንናገር ጸጋ ሰጠህን። ምሕረትን ሁሉ አበዛህልን። የዘላለም ሕይወት ተስፋን ሰጠህን። የመዳናችንን እርግጠኝነት በውስጣችን አደረክልን። ጌታ ሆይ አሁን ከበፊቱ ይልቅ፣ ከዳንበት ይልቅ ዝቅ እንድንል፣ ባዶ እንድንሆን በፊትህ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ በኢየሱስ ስም እርዳን። አንተ ትዕቢተኞችን ትቃወማለህና፣ አመፀኞችን ትቃወማለህና፣ ከእንግዳ ነገር ጋር አብረህ አትሰራምና ጌታ ሆይ እኔንና ቅዱሳንን ሁሉ እንድትረዳን እንለምንሃለን። ጌታ ሆይ እኛ አንችልም፣ አንተ ትችላለህ። በአንተ ችሎታ አድርሰን ጌታ ሆይ፣ በአንተ ችሎታ አድርሰን ጌታ ሆይ፣ በአንተ ችሎታ ጌታ ሆይ አድርሰን። በልጅህ በኢየሱስ ስም ራሳችንን ሁሉ አሳልፈን ሰጠን። ክብርን፣ ምስጋናን፣ ውዳሴን ሁሉ ጌታ ሆይ ለአንተ ሰጠን። በጌታ በኢየሱስ ስም አሜን። እስቲ ለጌታ ክብርን ክብርን እንስጠው ለጌታ። እሱ ነው የሚያስችለን፣ እሱ ነው የሚያናግረን። ምንም በቃ የማንችል ባዶ የሆንን ነን። ክብር ለኢየሱስ ይሁን። እርሱ ግን ሙሉ ያደርጋል። እርሱ ሕይወት ይሰጣል። ክብር ለጌታ ይሁን። ሽማግሌዎች አንድ ማስታወቂያ፣ ለየት ያለ ማስታወቂያ ስላላቸው ወይንም ሀሳብ ስላላቸው እህቴ አክሊል ወደዚህ ጋብዝና ቶሎ ፕሮግራማችንን እንጨርሳለን። ከዛ በኋላ።